ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ ማክሰኞ ምሽትና በማግስቱ ረቡዕ ላይ ቀን ላይ ወደ እናንተ የሚደርሰው የሕግ ጉዳይ የተሰኘው ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክ እና የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በጋራ በመሆን ወደ እናንተ ያደርሱታል። የዛሬው ጉዳያችን ከውል ውጭ ኃላፊነትን ይመለከታል። ምንነቱን፣ አተገባበሩንና ሌሎች ጉዳዮችን በዚህ ዙሪያ እንዳስሳለን። በዚህ ጉዳይ ላይ ሙያዊ ማብራሪያ የሚሰጡን ከአዲስ አበባ ፍትህ ቢሮ የበለሚ ኩራ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ የሆኑት ወይዘሮ ኢሌኒ ታደሰ ናቸው። ወይዘሮ ኢሌኒ ወደ ስቱዲዮአችን እንኳን ደህና መጡ።
እሺ፣ አመሰግናለሁ።
ሁልጊዜም እንደምናደርገው አካሄዳችን የሚሆነው የተለያዩ የህብረተሰብ ክፍሎች በዚህ ጉዳይ ላይ ያላቸው ግንዛቤ ምንድን ነው የሚለውን አጭር ቪዲዮ አይተን ወደ እርስዎ ማብራሪያ እንመለሳለን።
ከውል ውጭ ኃላፊነት ማለት ባለቤቱ ቀጥታ በውል ሳይገናኝ ኃላፊነት የሚወስድበት ማለት ነው።
ከውል ውጭ የሆነ የቤተሰብ ውሎች፣ የማህበረሰባዊ የውል ውጭ የሆነ ኃላፊነት ለምሳሌ ቤተሰብ ላይ ማለት ነው። ከሚስት ጋራ ጋብቻ ስታደርግ በውል በጋብቻ ከዛ ውጭ የሆኑት ደግሞ ከውል ውጭ ይሆናሉ ማለት ነው። ልጅ ስለወለድክ አትዋዋል፣ ገባ? ከዝምድና ጋር በተመሰረተ ጉዳይ ዝምድና ስለሆነ አትዋዋል። ግን ያ ውለታዎች ሳይኖሩ ለምሳሌ እኔ ጫማዬን ለሊስትሮ እንዲጠርግልኝ ስሰጠው ተዋውለናል ማለት ነው። ከውል ውጭ ይባላል አይደል? ይሄ ነገር እንደዛ አይነት ውሎች ከውል ውጭ ይባባላል። ሳይጻፉ፣ ሳይደነገጉ፣ ሳይታወጁ የተዋዋልናቸው ውሎች ማለት ነው።
ከውል ውጭ ኃላፊነት ማለት ውል ሳይኖር የሚመጣ ኃላፊነት ማለት ነው። የአንተ ንብረት ሌላ የአንተ ንብረት ወይም ከንብረት ላይ የሚወድቅ ነገር ሰው ላይ ጉዳት አድርሶ ሊሆን ይችላል። ስለዚህ ኃላፊነት ያንተ ይሆናል ማለት ነው። ወይም ደግሞ ሰራተኛ ሊኖር ይችላል። ሰራተኛ ለሚያጠፋ ነገር የመስሪያ ቤት ከሆነ፣ የድርጅት ከሆነ የአንተ ሰራተኛ ለሚያጠፋው እሱም ተጠያቂ ቢሆን ለሰራተኛ አንተ ኃላፊ ልትሆን ትችላለህ።
ከውል ውጭ ኃላፊነት ማለት ምንድን ነው?
በኢትዮጵያ ፍትሐ ብሔር ሕግ መሰረት ከውል ውጭ ኃላፊነትን ትርጉም አናገኝም። ነገር ግን ፍትሐ ብሔር ሕግ ቁጥር 27 ምንድን ነው የሚያደርገው? ኃላፊነት የሚያስከትሉ ተግባራትን ዘርዝሯል። የፍትሐ ብሔር ሕግ ቁጥር 2027 ላይ ከውል ውጭ ኃላፊነት የሚያስከትሉ ነገሮችን የዘረዘረበት ሁኔታ አለ። ነገር ግን definition ኑ ከስሙ ስያሜ ተነስተን ከውል ውጭ ኃላፊነት define ማድረግ እንችላለን። አሁን የመጀመሪያው element ምንድን ነው? ከውል ውጭ። ከውል ውጭ ማለት በውል ላይ ባልተመሰረተ ግንኙነት በአንድ በተጠበቀ የሰው መብትና ጥቅም ጉዳት ሲደርስ ከውል ውጭ ኃላፊነት ይከተላል ማለት ነው። ሁለተኛው element ምንድን ነው? ጉዳት አለ። ከውል ውጭ በሚደርስ ኃላፊነት ኃላፊነት የሚወስድ አካል አለ። በውል ላይ ባልተመሰረተ ግንኙነት በሰው መብትና ጥቅም የሚደርስ የሚመጣ ጉዳት አለ። ስለዚህ ሁለተኛው ክፍል ምንድነው? ጉዳት አለ። በሶስተኛ ደረጃ ምን አለ? ኃላፊነት። ይህ ህግ ከውል ውጭ ኃላፊነት በኢትዮጵያ ህግ ኃላፊነት የሚያርፍበትን ሰው፣ ተጠያቂ የሚሆነውን ሰው ይለያል ማለት ነው። ስለዚህ ከህጉ ከትርጉሙ ከስሙ ስያሜ ተነስተን ከውል ውጭ ኃላፊነት ማለት በውል ላይ ባልተመሰረተ ግንኙነት በአንድ በሰዎች መብትና ጥቅም ላይ ጉዳት ሲደርስ ኃላፊነት የሚያርፍበት ክፍል ወይም ተጠያቂ የሚሆነውን ሰው የሚለይ የህግ ክፍል ነው ማለት ነው። ይሄ ነው definition ኑ።
በጽሁፍ ያልተደረገ ውል ሁሉ ልክ ከውል ውጭ ኃላፊነት ነው ብለው ነው የተረጎሙት ወይም ደግሞ ሀሳብ ያቀረቡት።
ምንድን ነው ጽንሰ ሀሳቡ ምንድን ነው? ከውል ውጭ ኃላፊነት ስንል በሁለቱ በተጎጂውና በጉዳት አድራሹ መካከል ምንም አይነት ውል የለም። የቃልም ውል የለም፣ የጽሁፍም ውል የለም። ለምሳሌ በምሳሌ ለማስረዳት ብሞክር አንድ ባለሞተር ተሽከርካሪ መንገደኛ እያሽከረከረ መንገደኛ ቢገጭ ህጉ ከውል ውጭ ኃላፊነት ተጠያቂ የሚያደርገው አካል አለ። በመጀመሪያ ደረጃ የመኪናው ባለቤት ተጠያቂ ይሆናል። አሁን በመንገደኛውና በሾፌሩ ወይም በመኪናው ባለቤት ምንም አይነት የውል ግንኙነት የለም። ነገር ግን የመኪናው ባለቤት ተጠያቂ ነው። መንገደኛ አሽከርካሪው መንገደኛ ከገጨ የመኪናው ባለቤት ህጉ ተጠያቂ ያደርገዋል። ሲቀጥል የ exception ኖችም አሉት። አሁን ቅድም አንድ ተሳታፊ እንደገለጹት የመኪናው ባለቤት ሁልጊዜ ተጠያቂ ነው ማለት አይደለም።
ማለት ሕጉ ላይ በኋላ በዝርዝር እንመጣበታለን። ልዩ ሁኔታዎች አሉ። ለምሳሌ መኪናው ጉዳቱ በደረሰበት ጊዜ መኪናው የተሰረቀበት ከሆነ፣ ማለት መኪናው በቁጥጥሩ ስር ካልሆነ በዛን ሰዓት የመኪናው ባለቤት ተጠያቂ አይሆንም። ይሄ ፍትሐ ብሔር ሕጋችን ላይ እንደ ልዩ ሁኔታ የተቀመጠበት ሁኔታ አለ። በሁለተኛ ደረጃ መኪናው ለሌላ ሰው ጥቅም በሌላ ሰው እጅ ከነበረ፣ ለምሳሌ አውሶት ሊሆን ይችላል። ማለት የጥቅም ግንኙነት ሳይኖር በሌላ ሰው እጅ በሌላ ሰው ይዞታ ከነበረ የመኪናው ባለቤት አይጠየቅም። ከዚህም በተጨማሪ ጉዳት የደረሰው በተጎጂው ጥፋት ከሆነ፣ ማለት ሙሉ ለሙሉ ጉዳት የደረሰው፣ አሁን ለምሳሌ እግረኛ መሻገሪያ ላይ ዜብራ አለ፣ እንደገና መኪና የሚያልፍበት የትራፊክ እንትን አለ። ስለዚህ መንገደኞች እነዚህን የትራፊክ ሕጎችና ደንቦች ማክበር አለባቸው። ነገር ግን ጉዳቱ የደረሰው ለምሳሌ መኪና እየነዳ እግረኛ ዘሎ ከገባና ጉዳቱ ከደረሰ የመኪናው ባለቤትና አሽከርካሪው የሚጠየቅበት ሁኔታ አይኖርም። ሙሉ ለሙሉ ጉዳቱ የደረሰው በተጎጂው ጥፋት ከሆነ። ስለዚህ እነዚህ ልዩ ሁኔታዎች አሉ። በአጠቃላይ ግን ምንድን ነው ከውል ውጭ ኃላፊነት ተጠያቂ ወይም ኃላፊነት የሚያርፍባቸው ሰዎች አሉ። አንደኛው ምንድን ነው? የንብረት ባለሀብት የሆነ የአንድ መኪና እንበለው ህንፃ እንበለው ባለቤት ወይም owner የሆነ ሰው በዛ ንብረት ምክንያት የሚመጣ ጉዳት ወይም ችግር ካለ የመኪናው የህንፃው ባለቤት፣ እንስሳም ሊሆን ይችላል፣ ተጠያቂ የሚሆንበት ሁኔታ አለ፣ ህጉ ያስቀመጠው ማለት ነው። ነገር ግን ይሄ principle በመርህ ደረጃ የተቀመጠ ነው። ልዩ ሁኔታዎች አሉ። ለምሳሌ ቅድም አንድ ተሳታፊ አንስተዋል። ከአንድ ህንፃ የህንፃ ባለቤት አለ። ከህንፃው ድንጋይ ወድቆ ወይ ብረት ወድቆ መንገደኛ ቢገጭ፣ መንገደኛ ላይ ጉዳት ቢያደርስ የህንፃው ባለቤት ተጠያቂ ነው አይደለ? ምክንያቱም ህንፃው በንብረትነቱ ምክንያት ማለት ነው። ነገር ግን አሁን exceptionally ግን አንድ ሌባ ማለት ነው ህንፃ የሰው ቤት ሰብሮ ገብቶ እቃ ንብረት ሲዘርፍ ተንሸራቶ ቢወድቅና ጉዳት ቢደርስበት የቤቱ ባለቤት ተጠያቂ አይሆንም in that case፣ ምክንያቱም ጥፋት የለበትም፣ ተጎጂው ጥፋተኛ ነው። ስለዚህ ተጎጂው ጥፋተኛ ከሆነ የንብረቱ ባለቤት የሚጠየቅበት ከውል ውጭ ኃላፊነት አይኖርበትም ማለት ነው። ስለዚህ ብዙ ልዩ ሁኔታዎች አሉት።
ከውል ውጭ ኃላፊነት የሚደረጉ ምንጮች እንደ ምንጭ ስናያቸው ያው ያልተጻፉ ህጎችን እናስቀምጣለን። በተጨማሪ ደግሞ ነባራዊ ሁኔታ የሆኑት ኃላፊነቶችን ስናስቀምጣቸው እነዚህ ከውል ውጭ ልንላቸው እንችላለን።
ከውል ውጭ ኃላፊነት የሚያስከትለው ሰውዬ ግለሰብ የሚያስተዳድራቸው ወይም የሚያዛቸው ንብረቶች ናቸው። እንደ ፋብሪካም እንደ ተሽከርካሪም እንደ እንትንም ይሁን ስራዎች ያ ግለሰቡ የሚያስተዳድራቸው ሁኔታዎች ከውል ውጭ ኃላፊነት የሚያስከትሉ በመሆናቸው ምንጮች ናቸው ማለት ነው።
ምንጩ ከጥፋት የሚመነጭ አንድ ምንጭ ነው። Cause ኡ ጥፋት ሊሆን ይችላል። ሌላው ደግሞ በራሴ ንብረት ምክንያት የሚመጣ ያለ ጥፋት የሚመጣ ኃላፊነትም ሊሆን ይችላል።
ተሳታፊዎቹ እዚህ ያነሷቸው ነገሮች አሉ። እንደው ከውል ውጭ ኃላፊነት ምንጮች ምንድን ናቸው?
ፍትሐ ብሔር ሕግ ቁጥር 27 ላይ ሶስት ናቸው የኃላፊነት ምንጮቹ ሶስት ናቸው። በመጀመሪያ ደረጃ በራስ ጥፋት በሌላ ሰው መብትና ጥቅም ላይ ጉዳት ማድረስ፣ ይሄ ከፍትሐ ብሔር ሕግ ቁጥር 2030 እስከ 2064 ያለው ነው። ሁለተኛ ደግሞ ጥፋት ሳይኖር የሚደርስ ጉዳት፣ ጥፋት ሳይኖር፣ ይሄ በእንግሊዝኛ strict liability ይባላል። ሶስተኛ ሌላ ሰው ስለሚያደርሰው ጉዳት ኃላፊነት መውሰድን። እነዚህ ናቸው፣ ሶስት ናቸው። ፍትሐ ብሔር ሕግ ቁጥር 2027 ላይ እነዚህን ነው የኃላፊነት ምንጮች አድርጎ ያስቀመጠው። መጀመሪያውን ስናይ አሁን በራስ ጥፋት ላይ በሌላ ሰው በምሳሌ ባስረዳ ግልጽ ይሆናል።
በምሳሌ
ለምሳሌ አንድ ነጋዴ የራሱ ያልሆነውን የንግድ ምልክት ሊሆን ይችላል፣ የንግድ ስያሜ አስመስሎ ያው ተገቢ ያልሆነ ጥቅም ለማግኘት ያንን ቢጠቀምና በዚህ ምክንያት ጉዳት የደረሰበት አካል ከሶ ካሳ ሊያገኝ ይችላል። በሁለተኛ ደረጃ ጥፋት ሳይኖር ደግሞ ቅድም እንደጠቀስኩት የመኪና ባለቤት፣ የህንፃ ባለቤት፣ የእንስሳ ባለቤት ንብረቱ ጉዳት ሲያደርስ ባለ ንብረቱ ተጠያቂ፣ ቅድም የገለጽኩት ኃላፊ የሚሆንበት ስርዓት አለ። ሶስተኛውን ይሄ vicarious ማለት ሌላ ሰው ጥፋት አጥፍቶ ኃላፊ፣ ለምሳሌ ይሄ vicarious liability ይባላል። ይሄ ምን ማለት ነው? ለምሳሌ አካለ መጠን ያልደረሱ ህጻናት፣ ከ18 ዓመት በታች የሆኑ ህጻናት ጥፋት ቢያጠፉ ቤተሰብ ነው ኃላፊነቱን የሚወስደው። ህጉ ይሄን ይላል። አሁን ብዙ ጊዜ እንደውም ገጠር ላይ እንደዚህ አይነት case ኦች ይበዛሉ። ለምሳሌ አንድ case ላይ አንድ አህያ ጭነት ተጭኖ እየሄደ እያለ ከአህያው ጀርባ ብሎኬት ነበረ። ብሎኬት ወድቆ ሰው ላይ ጉዳት አደረሰ። ከዛ በኋላ የአህያው ባለቤት የተከሰሰበት ሁኔታ አለ። ተከሶ ጉዳት ለደረሰበት ሰው ካሳ የከፈለበት ሁኔታ አለ። ስለዚህ ይሄ vicarious liability የምንለው ሞተር ላይ፣ መኪና ላይ፣ ህንፃ ባለቤት ላይ እንዲሁም የእንስሳት ባለቤቶች ላይ በቁጥጥራቸው ስር ያለው እንትን ንብረትም ይሁን any እንስሳ ላይ እንስሳት ጉዳት ካደረሱ ባለቤቶቹ ህጉ ተጠያቂ ያደርጋል። በፍትሐብሔር ህግ ቁጥር 2027 ንዑስ ቁጥር 3 ማለት ነው።
ተጠያቂነት አንድም ሰዎች መደበኛ ሰዎች አሉ። ከዛ ውጭ ደግሞ በህግ የህግ ሰውነት የተሰጣቸው የተለያዩ አካላት አሉ። ለምሳሌ ቅድም ሳነሳለሁት የነበረው እንደ መንገድ፣ መብራት እነኚህ የመሳሰሉት ንብረቶችን የሚያስተዳድሩ ተቋማት አሉ። ከዛ ውጭ private ም ሊሆን ይችላሉ። እነዚህስ ነገር ምክንያቱም በብዛት እኛ ሀገር በህብረተሰቡ በህዝብ ዘንድ ብዙ ግንዛቤ የሌለው እነዚህ ላይ ጉዳት ሲደርስ ማለት ካሳ የማግኘት ነገር እንዳለ ብዙ ጊዜ አይታሰብም። ዝም ብሎ ጉዳትን ይዞ ታክሞ ወደ ቤት ነው የሚመለሰው እና ከዚህ አንጻር ይሄ ህግ ደግሞ ቀጥታ ይሄን ስለሚመለከት ምንድን ነው የሚሉት?
አዎ፣ ጥሩ ጥያቄ ነው። ምንድን ነው ይሄ ህግ የመንግስት አካላትንም ተጠያቂ ያደርጋል። ለምሳሌ እንደ ምሳሌ ባነሳ የኢትዮጵያ ኤሌክትሪክ ኃይል ወይም ውሃና ፍሳሽ ብዙ ጊዜ መንገድ ላይ ቁፋሮ ያከናውናሉ። Incidentally ጉድጓድ ይቆፍራሉ። አይነ ስውራን ብዙ ጊዜ እንደውም እንደዚህ አይነት case ኦች ያጋጥማሉ። አይነ ስውራን ይገባሉ እና አይነ ስውራን ላይ ጉዳት ከደረሰ እነዚህ አካላት ተጠያቂዎች ናቸው። ምክንያቱም ህጉ ተጠያቂ ያደርጋቸዋል። አሁን አንድ case አለ፣ ማለት አይነ ስውር ነው፣ የቆፈረው አካል አላቅም፣ ውሃና ፍሳሽ ይሁን ቴሌ ወይም መብራት ኃይል አላቅም፣ በቆፈረው ጉድጓድ ይገባል፣ የአካል ጉዳት ይደርስበታል። ስለዚህ ተቋሙን ጠይቆ የጉዳት ካሳ ያገኘበት ሁኔታ አለ። ስለዚህ ከውል ውጭ ኃላፊነት ግለሰቦችን ብቻ አይደለም ተጠያቂ የሚያደርገው፣ even የመንግስት አካላትም ተጠያቂ የሚሆኑበት ስርዓት አለ። ምክንያቱም ጉድጓዱ ተቆፍሮ ማለት ረዥም ጊዜ አንዳንድ ጊዜ የሚቆይበት ሁኔታ አለና ይሄ መስተካከል ስላለበት ማለት ነው።
ስለዚህ አንደኛ ዜጎች እንደዚህ አይነት ነገር ሲገጥማቸው
ጥንቃቄ እንዲያደርጉ ነው። ተቋማትም ቢሆኑ የመንግስት ተቋማት ያው አገልግሎት ነው የሚሰጡት፣ የህዝብን ጥቅም ነው። ግን in the meantime አንዳንድ ጊዜ ከስራ መደራረብ አንጻር በብዙ ሌሎችም factor ኦች ይኖራሉ። አንዳንዴ የተቆፈሩ እንትኖች ሳይከደኑ ጉዳት ይደርሳል። አሁን ማየት የተሳናቸው የህብረተሰብ ክፍሎች በዚህ በጣም እየተጠቁ ነውና ነገር ግን ህጉ ግን ከተጠያቂነት ከኃላፊነት አያድናቸውም ማለት ነው። ተጠያቂ ይሆናሉ።
ሌላው የምናየው ጉዳይ የጉዳት እና የካሳ አይነቶች ነውና እስቲ እሱም ላይ የተወሰነ ሀሳብ እንስማና ወደሚቀጥለው part ብንሄድ።
የጉዳትና የካሳ መጠን amount ኡን ነው የሚጠይቀኝ። እሱም በተመለከተ ግልጽ የሆነ ነገር አይኖርም። አንዳንድ ጊዜ የአካል ጉዳት ሊኖር ይችላል። ለእያንዳንዱ የአካል ጉዳት ለምሳሌ እጅ ቢቆረጥ፣ ዓይን ቢጠፋ፣ እግር ቢቆረጥ ስንት ይከፈላል የሚለው በግልጽ የተቀመጠ ነገር የለውም። በዚህ ምክንያት ፍርድ ቤቶች ብዙውን ጊዜ በርትዕ ውሳኔዎችን ሲሰጡ ይታያሉ።
ማለት አብዛኛውን ጊዜ ከውል ውጭ ኃላፊነት የሚወስዱ ሰዎች በእርቅ በስምምነት ነው። አብዛኛውን ጊዜ በፍርድ ሳይሆን በእርቅ በስምምነት ነው የሚጨርሰው። ከአቅም በላይ ሲሆን ነው ወደ ፍርድ የሚሄደው፣ ወደ ፍርድ ቤት የሚሄደው። ፍርድ ቤት ሲሄድ ፍርድ ቤት ደግሞ በርትዕ የሚወስነው ነገር ጉዳቱን መጠን አይቶ፣ የደረሰበትን ጉዳት አይቶ ፍርድ ቤት በሚወስነው ልክ ያው ተገዶ በአፈጻጸም ይከፍላል።
ካሳን በተመለከተ ደግሞ ስንመጣ የወጪዎችህን የኪሳራዎችህን በተመለከተ እነ ባንክና የኢንሹራንሶቹን በካሳ ያስቀምጣቸዋል ማለት ነው።
የጉዳት እና የካሳ አይነቶች ምንድን ናቸው የሚለውን ነገር እኔ እስኪ ቢያብራሩልን።
ሶስት አይነት ጉዳቶች አሉ። የመጀመሪያው ግልጽ ጉዳት ነው። ሁለተኛው ወደፊት በእርግጠኝነት የሚደርስ ጉዳት የ future damage የምንለው፣ ሶስተኛ ደግሞ የህሊና ጉዳት ወይም moral damage። እነዚህ ናቸው ሶስት አይነት ጉዳቶቹ። ህጉ ላይ በግልጽ እንደተቀመጠው እነዚህ ሶስት አይነት ጉዳቶች ሲደርሱ ለእነዚህ ጉዳቶች የተቀመጠ ካሳ አለ። ለምሳሌ ግልጽ ጉዳት ካነሳን፣ ለምሳሌ አንድ በቀን ስራ ላይ የሚተዳደር ሰው በመኪና አደጋ ጉዳት ቢደርስበትና 10 ቀን በጉዳቱ ምክንያት 10 ቀን ካልሰራ ይሄ ግልጽ ጉዳት ነው። ግልጽ ጉዳት ደርሶበታል። የ10 ቀን ገቢ አጥቷል። ስለዚህ የ10 ቀን ካሳ መጠየቅ ይችላል። ለምሳሌ በወር በቀን 100 ብር የሚያገኝ ከሆነ የ10 ቀን 1000 ብር ካሳ መጠየቅ ይችላል። ይሄ ግልጽ ጉዳት ነው፣ የሚታይ ጉዳት ነው። ስለዚህ ይሄ ጉዳት የሚስተካከለው ያው በካሳ መልክ ነው። ይሄ ግልጽ ጉዳት ይባላል። ሁለተኛው ደግሞ ወደፊት future damage ነው። ለምሳሌ አንድ ሰው በድብደባ ምክንያት አንድ አይኑ ይጠፋል። ይሄ አንድ አይኑ የጠፋ ሰው ለምሳሌ ጉዳቱ ሲደርስ የ20 ዓመት ተማሪ ነበር እንበል፣ እንደ hypothetical case ነው። በዚህን ሰዓት አሁን ይሄ ህፃን ምን የሚጠይቀው ካሳ ይኖራል ማለት future አሁን ተምሮ ትምህርቱን ጨርሶ ስራ ላይ የመወዳደር የመስራት አቅሙን ይቀንስበታል። ምክንያቱም አንድ አይን ያለው ሰውና ሁለት አይን ያለው ሰው እኩል የመወዳደር እንትን የለውም፣ እድል የለውም። ስለዚህ የመስራት አቅሙን ይቀንስበታል። ይሄ ሰው ለምን ያህል ጊዜ መስራት ይችላል ምናምን የሚሉትን consider ያደርጋሉ። በስራ ላይ የሚቆይበት እድሜ የአሁኑ እድሜ consider ይደረጋል እና በዚህ መልኩ የ future damage ይከፈለዋል ማለት ነው። የህሊና ጉዳት የ moral damage የሚለው ደግሞ በፍትሐ ብሔር ህጋችን ቁጥር 2116 ምን ይላል? 1000 ብር፣ ከ1000 ብር መብለጥ የለበትም ይላል። ይሄ እንደው ብዙ አከራካሪ ነገሮች ይነሱበታል። ማለት የፍትሐ ብሔር ህጋችን በጣም ረዥም ጊዜ የቆየ ህግ ነው። አሁን 1000 ብር ብዙም value ያለው ነገር አይደለም። ግን ህጉ ላይ የተጻፈው ምንድን ነው? አንድ ሰው የሞራል የህሊና ጉዳት ካሳ የሚጠይቀው ከ1000 ብር መብለጥ የለበትም። Maximum ኡ 1000 ብር ነው።
እስኪ ስለ ካሳ መጠን እነሱ ያሉትን እንስማና የእርስዎን ማብራሪያ ብንቀጥል ጥሩ ይመስላል።
እሺ።
የኩሳት ካሳ ተጎጂው ይጠይቃል። መንግስትን ሊጠይቅ ይችላል። ኢንሹራንሶችን ይጠይቃል። ጉዳት አድራሲውን ይጠይቃል። ንብረቱን ያጠፉባቸው ሰዎቻቸው ላይ የጉዳታቸውን ነገር ይጠይቃል ብለን እንገምታለን።
የመጠየቅ መብት ያላቸው ለምሳሌ የሞተ አካል ካለ፣ በአደጋው የሞተ አካል ካለ የሟቹ ወራሾች ወንድም ሊሆን ይችላል፣ እናት ሊሆን ይችላለች፣ ልጆች ሊሆኑ ይችላሉ። ወራሾች ወይም በሕግ መብት ያገኙ ሰዎች እሱን ተክቶ ሊጠይቁ ይችላሉ።
አንዳንዴ ደግሞ እኔ ገቢ ያንተ የገቢ ምንጭ ማስረዳት የምትችል ከሆነ ይሄን ያክል ገቢ ያገኝ ነበረ፣ ከዚህ በኋላ ደግሞ የተወሰነ አመት የምትኖርበት አመት ካለ፣ የጡረታ አመት ካለ በዛ ልክ ቢሰራ ይሄን ያክል ብር አገኝ ነበር ብለህ ማስረዳት ከቻልክ ፍርድ ቤት የሚቆርጥልህ ካሳ ሊኖር ይችላል። አንዳንዴ የሞራል ጉዳት ደርሶብህ ሊሆን ይችላል። Material ላትጎዳ ትችላለህ። የሞራል ጉዳት የድሮ የኛ ህግ 1000 ብር ነው። ያንተ የሞራል ካሳ ለምሳሌ ሰው ተደፍሮ የሞራል ካሳ የሚያስፈልገው ከሆነ ያ የሞራል ካሳ 1000 ብር አይደለም 1 ሚሊዮን ብር ከፍለህም ማታካክሰው ሊሆን ይችላል። ስለዚህ እንደየሁኔታው የሚታይ ነው የሚሆነው እንጂ አንድ ሲደመር አንድ ሁለት እንደሚሆነው አይነት ነገር የካሳ መጠን በተጎዳ ልክ እኩል ላይሆን ይችላል።
እዚህ የካሳ መጠን ምን ያህል ነው?
ለአካል ጉዳት ካሳ አወሳሰን ስርዓትና የሞት አደጋ ሲደርስ ካሳ የሚወሰንበት ስርዓት የተለያየ ነው። ለምሳሌ ለአካል ጉዳት ካሳ እንዴት ይከፈላል ካየን በሶስት አይነት scenario ማየት እንችላለን። ለምሳሌ ተቀጣሪ ሰራተኛ ከሆነ ጉዳት የደረሰበት፣ የአካል ጉዳት የደረሰበት፣ አንደኛ የደረሰበት ጉዳት ከስራው ጋር Profession ኑ ጋር ያለው ግንኙነት ያያሉ። ለምሳሌ ጠበቃ ነው፣ ጸሐፊ ነው፣ whatever፣ ይሄ ጉዳቱና የሰውየው ወይም የሴትየዋ ስራ profession ኗ። ሁለተኛ ጊዜ ጉዳቱ ሲደርስ ደሞዙ ወይም ገቢው ምን ያህል ነበረ? ተቀጣሪ ከሆነ ይታወቃል ደሞዙ። በሶስተኛ ደረጃ ሰራተኛው በስራ ላይ ምን ያህል ጊዜ መቆየት ይችላል የሚለውን ይታያል። ይሄ በዚህ መንገድ ነው እንትኑን ካሳውን assess የሚያደርጉት፣ ደሞዙን፣ ምን ያህል ጊዜ በስራ ላይ ይቆያል ወዘተ የሚለው። የራሱ ስራ በመስራት ነጋዴ ከሆነ ደግሞ ገቢው ለምሳሌ ግብር የሚከፍል ከሆነ ከዛ በአመት ምን ያህል ገቢ እንደሚያገኝ assess ይደረጋል። ስራ የማይሰራ ሰው ከሆነ ለምሳሌ በዚህ ጊዜ ደግሞ ዳኞች ምክንያታዊ ፍትሐዊ የሆነ በርትዕ ካሳውን ይወስናሉ። ምክንያቱም ተቀጣሪ አይደለም፣ ደሞዙን ማወቅ አይቻልም። ነጋዴ አይደለም፣ ገቢውን exactly ማወቅ ስለማይቻል ዳኞች ምክንያታዊና ፍትሐዊ የሆነ ካሳን በርትዕ መወሰን ይችላሉ ማለት ነው።
ስለዚህ ካሳ መጠን ምን ያህል ነው ለሚለው ዳኞች በርትዕ አይተው ይወስናሉ።
አዎ፣ ዳኞች በርትዕ ይወስናሉ። ግን ከግምት የሚያስገቧቸው ነገሮች ቅድም የጠቀስኳቸው ጉዳቱና መስፈርቶች አሉ።
መስፈርቶች አሏቸው።
ጉዳቱና የሰውየው ስራ ምንድን ነው? ጉዳቱ ሲደርስ ደሞዙ ምን ያህል ነበረ? ደሞዟ ምን ያህል ነበረ? ሰውየው በስራ ላይ ምን ያህል ጊዜ ይቆያል የሚለውን ነገር fact ላይ ተመስርተው ነው ዳኞች ውሳኔ የሚሰጡት ማለት ነው።
ሌላው የመጠየቅ መብት ያላቸው እነማን ናቸው የሚለውን ጉዳይ ብናይ
የሚለው ለምሳሌ የሞት አደጋ ከሆነ መጠየቅ የሚችሉት ለምሳሌ ሚስት ከሞተች ባል፣ ልጆችና ወላጆች ናቸው። ፍትሐብሔር ሕግ ቁጥር 295 ላይ እንደዛ ነው ያስቀመጠው። ከነዚህ የቤተሰብ አባላት ውጭ ሌላ ሰው ካሳውን መጠየቅ አይችልም። Specifically ሕጉ ስላስቀመጠው ማለት ነው። አሁን የሞት አደጋ ሲደርስ ካሳው በቀለብ መልክ ነው የሚሰጠው። በቀለብ መልክ ማለት በአንድ የሚከፈል ሳይሆን በ phase እንደ መተዳደሪያ። አሁን ፍትሐብሔር የቤተሰብ ሕጋችን ላይ አንቀጽ 201 ምን ይላል? ቀለብ እንዲሰጠው የሚጠይቀው ወገን ሰርቶ ለመብላት ወይም አስፈላጊ የሆነ ገቢ የማግኘት አቅም የሌለው ከሆነ፣ በችግር ላይ ከወደቀ ነው ይህንን ካሳ claim ማድረግ የሚችለው። ስለዚህ የሞት አደጋ ሲሆን ካሳው የቀለብ መልክ ነው የሚኖረው። የቀለብ ከሆነ ደግሞ በአንዴ በ lump sum በቁርጥ የሚከፈል ሳይሆን through time ነው፣ ማለት በ phase በ phase የሚከፈል ነው መተዳደሪያ ስለሆነ።
ማን መጠየቅ ይችላል?
ተጎጂው ይጠይቃል። ተጎጂው ግን ምንድነው የማስረዳት ሸክም አለው።
ከተጎጂም ውጭ
ማስረጃ አደራጅቶ ጉዳቱ እንዴት እንደደረሰ፣ ካሳው እንዴት መከፈል ነው ብዙ ማስረጃ ማደራጀት። ይሄ ማስረዳት ሸክም ፍትሐብሔር ሕግ ቁጥር 2141 ላይ ተጎጂው ላይ ነው የሚያርፈው። ተጎጂው በደንብ ማስረዳት አለበት። Plus ደግሞ ይሄ ካሳ የሚጠየቀው በ2 ዓመት ጊዜ ውስጥ ነው። ብዙ ጊዜ አሁን ሰዎች ይርጋው 2 ዓመት ነው፣ ከውል ውጭ ኃላፊነት የጉዳት ካሳ የሚጠየቀው በ2 ዓመት ጊዜ ውስጥ ነው። ከ2 ዓመት፣ ከ3 ዓመት፣ ከ4 ዓመት በኋላ ያቀርባሉ። In that case ምንድነው ክሱ ውድቅ ነው የሚሆነው። ምክንያቱም የይርጋ ገደብ አለው። በ2 ዓመት ስለማያቀርቡ ክሳቸው ውድቅ የሚሆንበት ሁኔታ አለ።
ብዙም ተግባራዊ ሲሆን አይታይም፣ ግን ብዙ ደግሞ ችግሮች መሬት ላይ እንዳሉ ይነሳልና እንደው ከዚሁም ጋር ደግሞ ተያይዞ አከራካሪ ጉዳዮች እንዳሉት ነው የሕግ ባለሙያዎችም የሚያነሱትና በዚህ ዙሪያ ላይ ያሉ አከራካሪ ጉዳዮች ምንድን ናቸው? ወደፊትም በሕግ ማሻሻያም የሚመለከታቸው አካላትም እንደው እንዲያሻሽሉትም ሀሳብ የሚሰጡበት ጉዳይ ነገር ካለ ከዚህ ሕግ ውስጥ ሀሳብ ቢሰጡ።
Okay፣ እሺ። እንግዲህ ከውል ውጪ ኃላፊነት ዙሪያ አሁን ብዙ ጊዜ የፍርድ ቤቶች case ኦች የተወሰነ አይቻለሁ። በመጀመሪያ ደረጃ አንዳንዴ ከውል ውጪ ኃላፊነት ከውል ኃላፊነት ከውል ጋር የተደባልቆ የሚቀርብበት ሁኔታ አለ እና ፍርድ ቤቶች በጣም ነው የሚቸገሩት። ሰው በውል ምክንያት ጉዳት ደርሶ ነገር ግን የሚያቀርበው case ምንድን ነው? ከውል ውጭ ኃላፊነት አድርጎ ያቀርበዋል። ሁለቱ ይደበላለቃሉ። በሁለተኛ ደረጃ ደግሞ አንዳንድ ሰዎች በስራ ላይ ያሉ ጉዳት ይደርስባቸዋል። ይሄ ስራ ላይ occupational injury ይባላል። ይሄ የራሱ ስርዓት አለው። ካሳው የሚሰላበት ወዘተ የራሱ scenario አለው። ስለዚህ ከውል ውጭ ኃላፊነት ጋር ተደባልቆ የሚቀርብበት ሁኔታ አለ። ይሄኛው አንደኛው ይሄ ነው። ሁለተኛ ደግሞ በአንዳንድ ህጉ ዳኞች ካሳን በርትዕ እንዲወስኑ ስልጣን ሰጥቷል። የዳኞች discretion ነው። ስለዚህ in that case ካሳ አገማመቱ ላይ objective አይደለም፣ ማለት የዳኞች background፣ የዳኞች ማህበራዊ ብዙ ነገር define ያደርገዋል።
ስለዚህ objective የሆነ criteria ስለሌለው መርህ ላይ ተመሰረተ አይሆንም እና አንዳንዴ subjective ይሆናል።
መርህ ላይ ተመስርቶ
ካሳው ከፍ ዝቅ ሊል ይችላል ነው። ስለዚህ ይሄም እንትን አይቻለሁ። ሌላው የይርጋ ጊዜ ነው። አሁን ብዙ ሰዎች ይሄንን ክስ በ2143 ፍትሐ ብሔር ሕግ ላይ በ2 ዓመት ይቅረብ ነው የሚለው። ነገር ግን ከ2 ዓመት በኋላ ነው የሚያቀርቡት እና ብዙ ጊዜ ክሳቸው በይርጋ ቀሪ የሚሆንበት ሁኔታ አይቻለሁ ማለት ነው።
ከውል ውጪ ኃላፊነትን በሚመለከት ለሰጡን ማብራሪያ በአዲስ ሚዲያ ስም እጅግ በጣም አመሰግናለሁኝ ወይዘሮ ኤሌኒ።
እሺ፣ እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከውል ውጪ ኃላፊነትን በሚመለከት የነበረን ቆይታ ይህን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። የዛሬውን በዚሁ አበቃ። መልካም ጊዜ።